እንዲህ ነው ፍቅር። ፍቅር በቃ እንዲህ ነው በቀላሉ የሚተው ነው። በቃ ይሄ እሺ መጥቻለሁ ቤተሰብዬ፣ እንዴት ናችሁልኝ? እንግዲህ እንደምታውቁት ብዙ ነገር እየተፈጠረ ነው። በሀይሚም በብሩኬ መሀል ብዙ ነገር እያየን ነው። ብዙ ነገር እየተፈጠረ ነው። ብዙ ነገርን ቢፈጠር ያው ያለፉትን ነገር እያወቅን መጨረሻውን ሳናቅ መጥፎ ነገር ማድረግ የለብንም። ብዙዎቻችን ብዙ ልጆች ደውላችሁልኛል፣ ብዙ ልጆች አናግራችሁኛል። ባናግራችሁ መሰረት ብዙዎቻችሁ ደግሞ comment ላይ አይቻለሁ የብሩኬን ቻናል እናዘጋ እያላችሁ ነው። No, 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 channel never, never ቻናል የሚባል ነገር እንዳልሰማ። ቻናል ማዘጋት never የለም፣ አይቻልም። እንዴት ነው ቻናል የሚዘጋው እንዴ? ምን ናቸው እናንተ? ሀይሚ ራሱ ደስ አይላትም። እኛ እናድርገው ብንል እንኳን ሀይሚ ደስ አይላትም። ማርያምን ነው የምላችሁ። እና ደግሞ ቤተሰብዬ መጨረሻውን ሳናይ እንዴት ነው ሰው ቻናል የሚያዘጋው? መጨረሻውን እኔ ምን እንደሚፈጠር ምን እንደሚኮን ማየት አለብን። ዝም ብለን አይደለም ቻናል የምናዘጋው። እና ቻናል መዘጋት ደግሞ የለበትም። የፈለገ ቢለያዩ እንኳን እንደው መጨረሻውን አውቀን በቃ ሀይሚ ለብቻ መስራቷ ስናረጋግጥ፣ ብሩኬ ብቻውን መስራት ስናረጋግጥ እንኳን ቢሆን ራሱ የብሩኬን ቻናል ማንም ሰው እንዳይነካበት። እኛ ተንኮለኛ አይደለንም። የጨረቃ ቤተሰቦች፣ የሀይሚ ቤተሰቦች እኛ ተንኮለኞች አይደለንም። ለሰው ክፉ አናስብም። በሄደበት ሁሉ ይቅናው ነው የምንለው። ሀይሚዬን እኛ ከሀይሚ ጎን ነን። ሀይሚ ማብራት ነው የሚገባን እንጂ የሰውን ቻናል በጭራሽ መንካት የለብንም። ቻናል የተለፋበት ቻናል ነው። ብዙ ሰው ብዙ ነገር አይቶ ነው ይሄን ቻናል የሚያገኘው። ቤተሰብዬ በጣም ብዙ ይለፋል። ቻናል ሲገኝ በቀላሉ አይገኝም። ብዙ መስዋዕትነት ይከፈላል። ስለዚህ ብሩኬም ያው ብዙ መስዋዕትነት የከፈለበት ቻናሉ ስለሆነ የፈለገ ቢያጠፋም የፈለገ ነገር ቢያደርግም እኛ ቻናሉን አልነካበትም። እኛ ምንም ነገር ማድረግ የለብንም። ለምን እኛም ብናረገው እንኳን ሀይሚ ደስ ላይላት ይችላል። ስለዚህ ቤተሰብዬ የብሩኬን ቻናል ማናችሁ እንዳታስቡት፣ አይደለም ከሀይሚ ጋር እንኳን ባይቀጥሉ እንዳታስቡት፣ እንደዚህ ነገር እንዳታረጉ። ለምን መሰላችሁ? በቃ ይቅናው። እኛ ክፉ አንመኝም ለሰው። ስለዚህ እኛ ምንድን ነው ስራችን ከዚህ በኋላ እንደው እንኳን መጨረሻው ቢሆንም ቢለያዩም እኔ እንጃ በቃ መለያየቱን ሳስበው የእነሱን ነገር በጣም እንትን ይለኛል። በቃ ይከፋኛል። ሀይሚ ምን ልትሆን በቃ እኔ እንጃ እኔ አላቅም። ብቻ ቤተሰብ በጣም ያሳዝናል። እና ባይለያዩ ደስታዬ ነው እኔ። ባይለያዩ ደስታዬ ነው እኔ። ምን በቃ እኔ እንጃ መጨረሻውን ያሳምር ነው የምንለው። ዛሬ በጣም ነው የከፋኝ። ብሩኬን ከሌላ ሰው ማየት በጣም ይከብዳል ቤተሰብ። ስለዚህ ማንም ሰው የብሩኬን ቻናል እንዳያዘጋበት፣ ያኔ ሀይሚ ደስተኛ አትሆንም። ስለዚህ ማናችሁም እንዳታዘጉበት፣ ማናችሁም subscribe ኣችሁ እንዳታነሱበት። ዞሮ መገናኝ ሊገናኙ ይችላሉ። ቤተሰብ ይቅርታ emotion ሆንኩኝ በጣም። የሆነ ሀይሚን ሳስባት የእነሱ መለያየትን ሳስበው እንዲህ ነው እንዴ ፍቅር፣ በቃ እንዲህ ነው ፍቅር፣ ፍቅር በቃ እንዲህ ነው በቀላሉ የሚተው ነው በቃ ይሄ ብቻ ቤተሰብ ይቅርታ። በዚህን ሰዓት ሀይሚ ምን እያሰበች ይሆን? እኔ እንደዚህ የከፋኝ፣ እኔ ውስጤ እንደዚህ የከፋኝ፣ እኔ እንደዚህ ያስለቀሰኝ እሷ ምን ያህል ያስለቅሳት ይሆን? እሷ ምን ያህል ያናዳት ይሆን? እኔ እንጃ በቃ ሳስባት በጣም ታሳዝነኛለች።
እኔ በቃ prank እንዲሆን ነው የምመኘው። እውነት prank እንዲሆን ነው የምመኘው። በቃ prank ባደረገው፣ በቃ prank ተደርጎ በቃ እሷም ይቅርታ ብሏት በቃ የድሮ የድሮ ቦታቸው እንዲመለሱ ነው የምፈልገው። እኔ እንጃ፣ እኔ ብሩኬን ከሌላ ሴት ጋር እንደዚህ እየሰራ የሚመጣ እኔ እንጃ። እኔ ምንም በቃ ምን ብዬ ልንገራችሁ ቤተሰብ፣ በጣም ከባድ ነው፣ በጣም ከባድ ነው። ሀይሚን ብቻ አግዟት እናታችሁ። ከተለያዩ ከተለያዩ እንኳን ከሀይሚ ጎን ቁሙ። ሀይሚን ማበረታታት አለብን። ለምን እህታችን ነች፣ እህታችን ነች። እና ብሩኬ ማንም ሰው subscribe እንዳያነሳበት እሺ። ስለዚህ እኛ የጨረቃ ቤተሰቦች ተንኮል የለብንም፣ ተንኮል አናስብም። ምንም ነገር የምናስበው ነገር የለም። ይቅናው፣ ከሄደም ከሄደም ይቅናው። Prank ም ከሆነ ደስ ይለናል። ይሁን መቼም ይቅርታ ካላት ሀይሚ አትጨክንም። ሀይሚ የሚጨክን አንጀት የላትም። በጣም እርጥብ የሆነ ውስጧ ጥሩ ውስጧ ምን ብዬ ልንገራችሁ፣ ምርጥ ነጭ የሆነ ልብ ነው ያላት። ይቅርታዋን ትቀበላለች ብዬ አስባለሁ። እንደዛም ከሆነ ደስ ይለናል። ሁላችንም ጥሩ ነገር እንዲመጣ ነው የምናስበው። ከዚህ በኋላም ከተለያዩም ተለያዩ ነው። ሁላችሁም ጠንካራ መሆን አለብን። እኔ emotional ሁኜ ነው ቤተሰብዬ፣ እንደዚህ የእሷን ነገር ሳስበው እምባዬ ይመጣል። ያኔ እኔ እንደዚህ ያለቀስኩኝ እሷ እንዴት ትሆናለች? እንደኔ ደግሞ ብዙ የሚያለቅሱ audience ኦች አሉ። በጣም ብዙ የተጎዱ audience ኦች አሉ። እና ውዶቼ ለማንኛውም በቃ መበርታት ነው ያለብን፣ ጎበዝ መሆን ነው ያለብን ሁላችንም። የብሩኬን ቻናል ማንም ሰው እንዳያስነካ፣ እንዳትነኩ፣ እንዳታነሱ በ subscribe። እንደው ሙስሊም ከሆናችሁ በአላህ ይዣችኋለሁ፣ ክርስቲያን ከሆናችሁ ደግሞ በመድኃኔዓለም ይዣችኋለሁ። የብሩኬን subscribe አንድ ሰው እንዳያነሳበት፣ አንድ ሰው በቃ እንደው በፈጠራችሁ በእናታችሁ ሞት ይዣችኋለሁ። ማንም ሰው እንዳይነካበት ቻናሉን። በተረፈ ወዳችኋለሁ። Big love, big respect። ቻው። አሞኛል በጣም እውነት ልክ አይደለሁም።